ጤና ይስጥልን ተመልካቾቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ የዋዜማ በዓል በሰላም አደረሳችሁ። ዋዜማውን እያከበርን ነው የምንገኘው። ከወላይታ ሶዶ ስቱዲዮ ኤርሚያስ ፍቅሬ አብሬያችሁ ቆይታ አድርጋለሁኝ። አይናለም አድራ፣ ሃይማኖት ጌትነት፣ ሚሊዮን አደም ከአዲስ አበባ ስቱዲዮ እንኳን አደረሳችሁ። እናንተም ተመልካቾቻችንም እንኳን አደረሳችሁ። እንግዳ ከወላይታ ስቱዲዮ አብረውን ስቱዲዮ ተገኝተዋል። ለኢየሱስ ክርስቶስ የልደት በዓል ዋዜማ ላይ ነው የምንገኘው። እንደው እንደ መግቢያ እንዲሆነን እንኳን አደረሳችሁ ብለው ራስዎት ይጀምሩ።
እንኳን አደረሳችሁ የኢትዮጵያ አማኞች በሙሉ። እኔ ፓስተር አበራ አይደ እባላለሁ። የወላይታና አካባቢ ክልል ሙሉ ወንጌል ሰብሳቢና የወላይታ ዞን አብያተ ክርስቲያናት ሰብሳቢ ነኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። የገና የዋዜማው ድባብ፣ ሃይማኖታዊ ድባቡ ምን ይመስላል?
አዎ፣ እንግዲህ በየቤተ እምነቱ በተለይ በአማኞች አካባቢ በደንብ ዝግጅቱ እየተደረገ ነው። እንደምታወቀው ነገ ማክሰኞ ነው እንግዲህ ይህንን የምናከብረው። የዛሬ 2017 ዓመተ ምህረት ጌታ ኢየሱስ ክርስቶስ ከተወለደ ወዲህ ይህንን በዓል አማኞች እያከበሩት ዛሬን አደርሰዋልና እንኳን አደረሳችሁ።
እንኳን አብሮ አደረሰን። የኢየሱስ ክርስቶስ መወለድ ለኛ የሰጠው ትሩፋት ምንድን ነው ፓስተር?
ጌታችን ኢየሱስ ክርስቶስ የዘላለም አምላክ ነው። ከመወለዱም በፊት የነበረ አምላክ ነው። ሰማይንና ምድርን የፈጠረ አምላክ ነው። ነገር ግን የሰው ልጅ አትብላ የተባለውን ፍሬ በልተው የሞት ባለ ዕዳ ከሆነበት በኋላ ጌታ ኢየሱስ ክርስቶስ ስለ ሰው ልጅ ለመሞት አስበው፣ አምላክ ነውና አምላክ አይሞትም። ስለዚህ ሰው መሆን ስላስፈለገው በቅድስት ድንግል ማርያም ገብተው ሰው ሆኖ ተወለደ። ይሄ ለምንድን ነው? የሰውን ልጅ የሞት ዕዳ ለመክፈል ነው። በዓላማ ነው የተወለደው ማለት ነው። በዚህ ነው የተወለደው።
እንደ አስተምህሮስ በክርስቲያኑ ዘንድ ሊታሰብ የሚገባው ነገር ምንድን ነው? ቅድሚያ ሊሰጠው የሚገባው ነገር ምንድን ነው? ልደቱ ሲታሰብ?
ልደቱ ሲታሰብ በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ጀምረን ስናነብ ጌታ ኢየሱስ ክርስቶስ እንደሚወለድ ከ700 ዓመት በፊት ነው ትንቢት የተነገረው። ከስሞቹ አንዱ የሰላም አምላክ ነው። የዘላለም አባት፣ የሰላም አለቃ ተብሎ ነውና ለሰላማችን ነው የተወለደው ኢየሱስ ክርስቶስ። እሱ ራሱ ሰላም ነው እና ስለዚህ ለኛ ሰላምን ይዞ የወረደ፣ ለኛ ከአባት ጋር ከአብ ጋር ለማስታረቅ የወረደ አምላክ ስለሆነ ያንን የመዳንን መንገድ ሊያሳየን ስለተወለደ ያንን እያሰብን ነው የምናከብረው ማለት ነው። ዓላማው ለዚህ።
በቤተ ክርስቲያንስ እንዴት ነው በዓሉ የሚታሰበው? ያው የማስተማር አለ፣ የስጦታ ጊዜያቶች አሉ።
አዎ፣ በቤተ ክርስቲያን የምናስተምረው ጌታ ኢየሱስ ክርስቶስ ለሰላም ተወልዷል ብለን ነው የምናስተምረው። ሰላምን ፍጠሩ ብለን ነው የምናስተምረው። ለሰላም እንነሳ ብለን ነው የምናስተምረው። ከዚህ ጋር ያይዘን ጌታ ኢየሱስ ክርስቶስ በዚህ ምድር በአካል በነበረ ጊዜ የተራቡትን ይመግባቸው ነበር፣ የታመሙትን ይፈውስ ነበር፣ ለብቸኞች አጋር አጋዥ ይሆን ነበር እና ያንን ተምሳሌት ያንን ምሳሌ ለኛ ትቶልን ስለሄደ እኛም እንደ ሃይማኖት መሪዎች የምናደርገው ምንድን ነው? በየበዓላቱ ጊዜ ገንዘብ ሰብስበን ልብስ ሰብስበን የተቸገሩትን እንረዳለን፣ ምግብ እናበላለን። ይህንን እያደረግንን ያለነው እና በሞላ ኢትዮጵያ ያሉ የአብያተ ክርስቲያናት አማኞች በሙሉ ማድረግ የሚገባቸው ለራሳቸው ብቻ በዓልን ማክበር ሳይሆን ጌታ ኢየሱስ ክርስቶስ እንዳደረገ የእሱን ፈለግ በመከተል የተቸገሩትን መርዳት፣ የተራቡትን ማብላት፣ ይህን ነው እያስተማርን ያለ ነው ማለት ነው።
እንግዲህ እንደ ሃይማኖት አባትነቱ ይህንን በማስተማር በዚህ ጊዜ በመስጠት ነው የሚያሳልፉት። ከዛ ባሻገር መቼም እንደ ቤተሰብ እንደ ልጅነትም ያሳለፉት ጊዜ ይኖራልና እንደው የዋዜማ የበዓል ትውስታ ይኖረት ይሆን?
አዎ፣ እንግዲህ ምንድነው ሰሞኑን በተለይ ትላንት ወዲያ አርብ ቀን የከተማ ሙሉ ወንጌል አማኞች አብያተ ክርስቲያናት ተሰብስበን ገንዘብ አዋጥተን ዳቦ ለ2000 ታራሚዎች የሚበቃ ዳቦ አሰርተን መኪና ሙሉ እሽግ ውሃ ይዘን በብዙ ኩንታል አልባሳትን ይዘን የየቤተ እምነት መሪዎች ተሰብስበን ወደ ማረሚያ ሄደን ነበርንና እዛ ለማንም ለኦርቶዶክስ፣ ለሙስሊም፣ ለአማኞች በሙሉ ያንን አድለን ሰላምን አስተምረን ሰላምን አውጀን እዛው ማረሚያም ባሉበት ሰላም እንዲሰሩ ለሰላም እንዲቆሙ ተናግረን የመጣ ነውና እንግዲህ እኔ በልጅነት ነው ወደ ጌታ የመጣሁት፣ ወደዚህ ሃይማኖት የተቀላቀልኩት። እስካሁን ድረስ ስለ ሰላም ሳስተምር ነው የኖርኩት። ቤተክርስቲያናችን የኛ አጥቢያ ብዙ ከ100 በላይ አጥቢያዎችን ተክላለች። በዚያ ሁሉ ሰላምን እያስተማርን፣ አንድነትን እያስተማርን፣ ፍቅርን እያስተማርን የዘላለምን መንገድ ከዚህ ምድር ባሻገር ሌላ መኖሪያ አለ፣ የዘላለም መኖሪያ አለ በክርስቶስ የተዘጋጀው። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ መጥቼም እወስዳችኋለሁ፣ በአባቴ ቤት ብዙ መኖሪያ አለ ስላለ ከዚህ ዓለም ባሻገር ሌላ መኖሪያ የዘላለም መኖሪያ ስላለ ያንን የዘላለም መኖሪያ ደግሞ መውረስ ማግኘት የምንችለው ከተወለደልን ከክርስቶስ ኢየሱስ ጋር በመስማማት የእሱንም ፈለግ በመከተል ስለሆነ ያንን ነው ከልጅነታችን እየተማርንም እያስተማርንም የቆየ ነው። ለወደፊት የምናስተምረው ይሄን ነው ማለት ነው።
መቼም የክርስቶስ ልደት ሲነሳ እጅግ አስገራሚ ነገሮች አሉት በመጽሐፍ ቅዱስም የተገለጹና አምላክ ሰው ሆነ የሚለው አስተምሮ ትልቁ በክርስትና እስከሚነሱ አስተምህሮች መካከል ነው። እንደው እስቲ በእናንተ በቤተ እምነት ያለውን ይህን አስተምሮ እንደው እስቲ ለተመልካቾች ደግሞ።
አዎ፣ ጌታ ኢየሱስ ክርስቶስ የዘላለም አምላክ ነው። ፍጹም አምላክ ነው። ፍጹም አምላክና ደግሞም ፍጹም ሰው ነው። ፍጹም አምላክ እንዴት ሰው ሆነ? በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነብ በመጀመሪያ ቃል ነበረ ይላል። ቃልም እግዚአብሔር ነበረ ይላል። በእግዚአብሔርም ዘንድ ነበረ ይላል። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ያ ማለት ፈጣሪ መሆኑን ኢየሱስ ክርስቶስ የዘላለም አምላክ መሆኑን ነው ዮሐንስ ወንጌል ምዕራፍ 1:1 የሚገልጠው ይሄንን። በዚያው ምዕራፍ ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ቃልም ስጋ ሆነ ይላል። ቃል አምላክ የነበረው ቃል አምላክ የሆነው ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ አደረ ይላል። ይህ ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስ ያለ ወንድ ዘር በመንፈስ ቅዱስ በቅድስት ማርያም ሆድ ውስጥ ገብተው ተወለደ። ለምንድን ነው ሰው ሆኖ የተወለደው? ለሰው ልጅ ኃጢአት ለመሞት ነው። አምላክ አይሞትም፣ መንፈስ ነው እግዚአብሔር እና ለዚያ ሰውን ዕዳ ለመክፈል ለመሞት ስለተወለደ ኢየሱስ ክርስቶስ የዘላለም አምላክ ነው። የሁሉ ፈጣሪ ነው። ይህ የዘላለም አምላክ የሁሉ ፈጣሪ የሆነው በዮሐንስ ወንጌል 1:14 ላይ ቃልም ስጋ ሆነ ተወለደ፣ ሰው ሆኖ ተወለደ፣ ሰው ሆኖ ተወለደ፣ ሰው ሆኖ አስተማረ፣ ሰው ሆኖ ሞተ። ይሄን ነው በመጽሐፍ ቅዱሳችን የምናስተምረው ማለት ነው።
እንቀጥላለን። ግን ከፊት ለፊታችን ያው በዓል እንግዲህ አንደኛው እንደዚህ አይነት ዝግጅቶች ናቸውና ደግሞ ዳቦ ቆርሰን ቡናም ስለተዘጋጀ እንደው ይጸልዩና ባርከ።
Okay፣ አመሰግናለሁ። እሺ። ቅዱስ አባታችን ሆይ አንተ ቸር አምላክ ነህ። አንተ ፍቅር የሆንክ አምላክ ነህ። ፍቅር ስለሆንክ ከሰማያት ሰማይ ወደ ምድር ወርደሃል፣ ስለኛ ሞተሃል። የእውነትን መንገድ የፍጹምነትን መንገድ አስተምርኸናል። 2017ን ያንተን የመወለድ በዓልን እንድናከብር በሰላም ስላደረስከን በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን።
አሜን፣
ይሄንን የምንበላውን የምንቆርሰውን ዳቦ በስምህ ባርክልን።
አሜን፣
በኢየሱስ ክርስቶስ ቅዱስ ስም አሜን።
አሜን፣
በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም የተባረከ ይሁን።
አሜን፣
በዓሉ የሰላም በዓል ይሁንልን።
አሜን፣
ለተቸገሩትን እየረዳን ለተራቡት እያካፈልን የምናሳልፍበት በዓል ይሁንልን።
አሜን፣
እናንተንም የወላይታ ኢቢሲ ስቱዲዮችን ጌታ አብዝቶ ይባርካችሁ።
አሜን። በጣም እናመሰግናለን ፓስተር። መቼም ሃይማኖታዊ ነገሮች ሲነሱ ዋዜማ ነውና ብዙ ነገሮች ይነሳሉ። ገና ደግሞ እንደው በተለምዶ የሚሆን የልጆች በዓል ነው ይባላል። ለልጆች የተለየ ትኩረት የሚሰጥበት ከስጦታም ጋር ያው አንስተናል እና እንዴት ነው ከልጆች ጋር ያለው ቁርኝትስ?
ያው እንግዲህ ጌታ ኢየሱስ ክርስቶስ የተወለደበት ሕፃን ተወልዶልናል ይላል ትንቢተ ኢሳይያስ 9:6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይላል እና አሁን በእኛ ቤተክርስቲያን ነገ በሚኖረን በዓል አብዛኛው የፕሮግራሙ ክፍል ህፃናት ናቸው። አብዛኛው ክፍል ይዞ የሚያገለግሉ ህፃናት ናቸው። በዝማሬ ያገለግላሉ፣ በድራማ ያገለግላሉ፣ በስነ ጽሁፍ ያገለግላሉ፣ ቤተክርስቲያንም ለእነሱ የሚሆን ዝግጅት አድርጋለች። በጀት በጀታ ከረሜላ፣ እነሱን ደስ የሚያሰኛቸው ነገሮችን ሁሉ አዘጋጅታለች እና ከ120 ህጻናት በላይ የያዘ choir አለ። Choir ህጻናትን ብቻ የያዘ ከ120 አባላትን የያዘ choir አለና እነሱ ይዘምራሉ። ስለዚህ ይሄ በእኛ ቤተክርስቲያን ብቻ ሳይሆን በሁሉም በመላ ክርስቲያን ቤተክርስቲያናት የሚደረግ ነው። ጌታ ኢየሱስ ክርስቶስ ህፃን ሆኖ ተወለደ። ስለዚህ ህፃናትን ለጌታ የሚያስረክቡበትም ቀን ነው። ወላጆች፣ ቤተሰብ ነገ የተወለዱ አዳዲስ ህፃናትን የአንድ ወር ህፃናት፣ የሁለት ወር ህፃናትን ይዘው ወደ ቤተ ክርስቲያን ይመጣሉ። ጌታ ኢየሱስ ክርስቶስንም ወደ ቤተ ክርስቲያን ወስዶ አስረክበዋል። ጌታ ኢየሱስ ክርስቶስን ስምዖንም በስተርጅና ኢየሱስ ክርስቶስን አቅፎታል። ሲነገር የነበረውን አይቼዋለሁና የተባለውን ትንቢት ሰምቻለሁና ባሪያህን በሰላም አሰናብተኝ ሽማግሌው ስምዖን እስከሚል ድረስ ኢየሱስ ክርስቶስን ማርያምና ዮሴፍ ወስደው አስረክበዋል። እንደዚያው ሁሉ በቤተ ክርስቲያናችን ነገ ህፃናትን አዳዲስ ህፃናትን አምጥቶ የሚያስረክቡበት ቀን ለቤተ ክርስቲያን፣ ቤተ ክርስቲያንም እጅ ጭና የምትጸልይበት፣ የምትባርክበት፣ እነሱም በብዛት ክፍለ ጊዜውን ይዞ የሚያገለግሉበት ዕለት ነው። በዚህ አይነት ትኩረት እንሰጣለን ማለት ነው።
እሺ፣ ገና ሲሆን ወይም ደግሞ ማንኛውም በዓላት ሲሆን ሰዎች ቤተሰብ በተለይ በጉድ ጉድ ነው የሚያልቀው። ማለት ቤት ውስጥ ባሉ ስራዎች፣ ምግብ ማዘጋጀት፣ የተለያዩ እንግዳ በመቀበል ነው የሚያልፈውና እርስዎ ሲሉኝ ደግሞ የገና ዕለት በቤተ ክርስቲያንም እናሳልፋለን ብለዋል እና ይሄ ነገር ከበፊትም የመጣ ነው ማለት ነው።
አዎ፣ ቅድመ ዝግጅት አለን። እንግዲህ እስከ ዛሬ ማታ ድረስ ዝግጅቱን ያጠናቅቃሉ። ነገ ከ2 ሰዓት ተኩል ጀምሮ እስከ 4 ሰዓት ተኩል ድረስ ነው ሁሉም ወደ ቤተ ክርስቲያን ተሞ የሚመጣው። ህፃናትንም ይዘው ወደ ቤተ ክርስቲያን ይመጣሉና ከ2:30 እስከ 4:30 ድረስ በቤተ ክርስቲያን ያሳልፋሉ። ከዛ በኋላ ወደ ቤታቸው ይመለሳሉ። ከጎረቤት ጋር፣ ከራሳቸው ጋር፣ ከቤተሰብ ጋር enjoy የሚያደርጉበት ሰዓት ነውና ሰዓቱ በትክክል ተስተካክሎ ነው፣ በጀት ተደርጎ ነው። በጋራ ማምለክ አስፈላጊ ስለሆነ ጌታ ኢየሱስ ክርስቶስ ደግሞ ህብረትን ይፈልጋል። በአንድነት እግዚአብሔርን ለማምለክ በጠዋቱ ጊዜውን እናሳልፋለን። ከዛ በኋላ ደግሞ ወደ የቤታችን ተመልሰን በዓሉን እናከብራለን ማለት ነው።
መቼም ወላይታ ሶዶ መጥተናል። ከተማዋንም ዞር ዞር እያልኩ እየተመለከትኩ ነበረ። በጣም ሞቅ ደመቅ ያለ ነገር ነው ያለውና እንደው ወላይታ ሶዶ ላይ እንዴት ነበር የሚከበረው? እርሶስ ከወላይታ ሶዶ ውጭ አክብረው የሚያውቁበት አጋጣሚ ያለው የሌሎች አካባቢዎች?
ያው እንግዲህ ወላይታ እስከተነሳ ድረስ የወላይታ ቁርጥ ይነሳል። ወላይታ ቁርጥ ዳጣ በሌላ አካባቢ የሚታወቀው አንድ ወይም ሁለት ነው። በወላይታ እስከ 7 8 አይነት ዳጣ በርበሬዎች አሉ። በሬው ደግሞ ስጋው በወላይታ አካባቢ ጥፍጥናው የተለየ ነው። 3 ወር 4 ወር ለብቻ ቤት ውስጥ ክፍል ተሰጥቶት ክፍል ተሰርቶለት እህል እየበላ ይቀለባል በሬው። ከዚህ የተነሳ ስጋው ጥፍጥናው ለየት ያለ ነው እና በየበዓላቱ ጊዜ ከዶሮ ጋር ቅድሚያ የሚሰጠው ለወላይታ ጥሬ ስጋ ነው። ያንን እናከብራለን። ከሌላ አካባቢ የመጡ እንግዶች የወላይታን ቁርጥ ስጋ ሳይቀምሱ አይሄዱ። ቀምሶም ከሄዱ በኋላ feedback ወይም ምላሻቸውን ስንሰማ በጣም እንደወደዱት በጣም እንደጣፈጣቸው ይነግሩናል። እና በእንዲህ በእንዲህ አይነት ሁኔታ ነው የምናከብረው። በእርግጥ አንዳንድ ጊዜ በስራ ምክንያት በትምህርት ምክንያት ከወላይታ ወጣ ብዬ በዓላትን ያሳለፍኩባቸው ጊዜያቶች አሉ። የጌታን የኢየሱስ ክርስቶስ የልደት በዓልንም ሆነ ሌላውን በዓል ያሳለፍኩባቸው ጊዜያቶች አሉና ትዝታዎች አሉ። እዛም ሳከብር የወላይታ ቁርጥ፣ አንዳንድ ባህላዊ ምግቦች በበዓሉ ጊዜ የምንጠቀማቸው ትዝ ይሉኛል እና አሳልፍም አውቃለሁ። ስናሳልፍም ደግሞ በእንዲህ አይነት መልክ ነው የምናሳልፈው። ያው አንተም ፈቃደኛ ከሆንክ ቁርጡን እንጋብዛለን።
አረ በደንብ ፈቃደኛ ነኝ። ያው በዓል ሳልቀምስ አልሄድም።
ሳትቀምስ እንዳትሄድ።
ወደ ማጠናቀቁ እያልን ነው። መልእክቶች ይኖረውታል። መቼም እንደ ሃይማኖት አባት መጽሐፍ ቅዱሳዊ የሆኑ የምክር ቃሎችም ይኖራሉም ይጠበቃሉ እና ከገና ጋር ወይም ደግሞ ከጌታችን መድኃኒታችን ከኢየሱስ ክርስቶስ ልደት ጋርም በተያያዘ እንደ በአጠቃላይም በዓላትንም ከማክበር ያለውት መልእክት ምን ይመስላል?
ምንም እንኳን የሃይማኖት መሪዎች ብንሆንም የፖለቲካ ሰዎች ባንሆንም የሀገር ጉዳይ ያገባናል። ሀገራችን ኢትዮጵያ የኛ ናት እና ለሀገር አንድነት፣ ለሀገር ሰላም በዚህ አጋጣሚ ስለ ሰላም ማስተማር መቻል አለ። ስለ እጅ ለእጅ መያያዝ፣ አንዱ ሌላውን የማክበር፣ አንዱ ለሌላው የመቆረስ፣ ለሌላው የመትረፍን ነገር ማስተማር መቻል አለብን። ካለን ነገር መስጠት ብቻ ሳይሆን በተግባር በንግግርም በሀሳብም ስለ አንድነት፣ ስለ ሰላም መናገር መቻል አለብን። ይህንን እያልኩ የኢትዮጵያ ክርስቲያኖች አማኞች በሙሉ እንዲሁም ደግሞ የመንግስት ባለስልጣናት፣ የክልላችን መሪዎች፣ የሶዶ ከተማ ወንጌላውያን ቤተክርስቲያናት፣ ሌሎችም አማኞች ሁሉ እንኳን ለ2017 ለጌታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ለማለት እወዳለሁ። እናንተንም እንኳን አደረሰ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
በጣም ነው የምናመሰግነው ፓስተር፣ በእውነት ስቱዲዮ ድረስ ተገኝተው የዋዜማው ድባብ ምን ይመስላል የሚለውን ነገር፣ ሃይማኖታዊ የሆነውን ነገር ከመጽሐፍ ቅዱስም አንጻር እንደዚህ ሀሳቦትን ስላካፈሉን ከልብ እናመሰግናለን።
እናንተም ስፍራ ስለሰጣችሁን፣ ስላከበራችሁን፣ ለአብያተ ክርስቲያናት እንዲሁም ለቤተ ክርስቲያን ትልቅ ስፍራ ሰጥታችሁ አክብራችሁ ስለጠራችሁን በኢትዮጵያ ወንጌላውያን ቤተ ክርስቲያናት ስም በወላይታና አካባቢ ሙሉ ወንጌልና በወላይታና አካባቢ ወንጌላውያን ቤተ ክርስቲያናት ስም እጅግ አድርጌ አመሰግናለሁ።
በጣም ነው የምናመሰግነው ፓስተር። ያው የዋዜማ ሲሆን ዝግጅት ነው፣ ሩጫ ነው። ጊዜዎትንም ከአገልግሎት ላይ ነው የጠራነውት።
አመሰግናለሁ። ቆንጆ ዳቦ ነው።
ቆንጆ ነው። በደንብ የወላይታ ባለሙያ በደንብ
ቁርጡ ነው እንጂ የጠፋው።
ያው ደግሞ ነገ ደግሞ የበዓሉ ዕለት
ቁርጡ በዳቦ አይደለም፣
በቆጮ ነው በደንብ የሚደረገው።
በዳጣ።
ደስ ይላል። በጣም ደስ የሚል በዓል ነው። እኛም እያየን ያለ ነው።
እስካሁን ድረስ ቀምሰው አታውቅም?
የወላይታን ዳጣውን ቀምሼ አውቃለሁ። ለቁርጡ እያሟሟኩ ነው፣ እየተዘጋጀ ነው።
ዳጣውን ብቻ ነው።
ዳጣውን ነበረ በርቀት በደንብ ያነሳሳል።
ዳጣው ያነሳሳል፣
ለመጀመሪያ ጊዜ ነው የመጣሁት ወላይታ ሶዶ።
አዎ።
በጣም ነው የወደድኳት በእውነት።
ነገራችን ላይ appetizer ነው ይሄ ዳጣው፣ appetizer ነው። ለዳይጀሽን በጣም ይጠቅማል። ምክንያቱም አንድ አይነት ሳይሆን ወደ 6 7 አይነት ስላለ የበላኸው ጥሬ ሆዲ ውስጥ ቁጭ አይልም። በደንብ ነው ለዳይጀሽን ረዳው። ተጠቀመው እሱ ነው።
እሺ፣ ኧረ እንደው ይዤ እሄዳለሁ። በጣም አመሰግናለሁ። ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል የገና ዋዜማ በሰላም አደረሳችሁ። ከወላይታ ሶዶ ስቱዲዮ ኤርሚያስ ፍቅሬ ነበርኩኝ አብሬ ቆይታ ያደረግኩትኝ። እዚህ ስቱዲዮ ደግሞ የጋበዝናቸው ፓስተር አበራ አይዴ የወላይታና አካባቢው ክልል የሙሉ ወንጌል ሰብሳቢ፣ እንደዚሁም ደግሞ የወላይታ ዞን የወንጌላውያን አብያተ ክርስቲያናት ህብረት ሰብሳቢ ናቸው። እዚህ ስቱዲዮ መጥተው ሃይማኖታዊ የሆነውን እንደዚሁም ሌሎችም ጉዳዮችን እያነሳን ስለ ኢየሱስ ክርስቶስ የልደት በዓል ቆይታ አድርገናል። ከልብ ነው የምናመሰግነው። አዲስ አበባ ወደሚገኘው ስቱዲዮ ነው የምንመለሰው። የዋዜማ ልዩ ዝግጅታችንን አይናለም ሀድራ፣ ሃይማኖት ጌትነት እንደዚሁም ደግሞ ባልደረባችን ሚሊዮን አደም ቀጥታ ከአዲስ አበባ ስቱዲዮ ይጠብቁናል። በያላችሁበት ሰላም ሁኑ። መልካም በዓል ይሆንላችሁ።
መልካም።